آل قرآني حفظتم آي رحمن.
መልካም ዜና! ከሰኔ 2011 ዓመተ ልደት ጀምሮ ታዳጊዎችን የአላህን ሱብሓነሁ ወተዓላ ቃል በቃላቸው አጥንተው፣ በስነ ምግባራቸው ልቀው፣ በዲናዊ እውቀት ተክነው ለወላጆቻቸው እንዲሁም ለመላው ሙስሊም ኡማ የአይን ማረፊያ ሲሆኑ ማየትን ራዕይ አንግቦ እየሰራ የሚገኘውና በተለያዩ መርሃ ግብሮች ማለትም በአዳሪ፣ በተመላላሽ፣ በኦንላይንና በክረምት መርሃ ግብር ከ1100 በላይ ተማሪዎችን ተቀብሎ ቁርአንንና የተለያዩ የተርቢያ ትምህርቶችን በማስተማር ላይ የሚገኘው ጃፈሩ ጦያር የቁርአን ሂፍዝና የተርቢያ ማዕከል ለ2017 ዓመተ ልደት በአይነቱና በይዘቱ ለየት ያለ የዲን ትምህርትን ከቀለም ትምህርት ጋር በአዳሪ ለማስተማር ፈርቀዳም ፓኬጅ በሚል ስያሜ ያዘጋጀ ሲሆን፣ ይህም ፓኬጅ ተግባራዊ ለማድረግ ከበድር ኮስት አካዳሚ ጋር በጋራ ለመስራት ነሐሴ 1 2016 ዓመተ ልደት የጋራ መግባቢያ ስምምነት ሰነድ መፈራረም ተችሏል። የጋራ መግባቢያ ስምምነቱ ጃፈሩ ጦያር የቁርአን ሂፍዝና የተርቢያ ማዕከል የተማሪዎችን ወላጅ ውክልናን መውሰድና የዲን እስላማዊ ትምህርቶችን ማስተማር ሲሆን፣ በድር ኮስት አካዳሚ ደግሞ ዘመናዊ የቀለም ትምህርት ማስተማርን መሰረት ያደረገ ነው። የፈርቀዳም ፓኬጅ ዋና ዓላማ በሀገር ውስጥና ከሀገር ውጭ ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ታዳጊዎች እምነታቸውን፣ ባህላቸውንና እሴታቸውን ጠብቀው ከምዕራቡ ዓለም ሃይማኖታዊ አስተሳሰብ ተላቀው ቁርአንንና መሰረታዊ የእስልምና ትምህርቶችን እንዲሁም ዘመናዊ የቀለም ትምህርቶቻቸውን በአንድ ላይ በአግባቡ መማርና መከታተል እንዲችሉ ማድረግ ነው። ለፈርቀዳን ፓኬጅ መስፈርቶች ለ2017 ዓመተ ልደት፦ 1. ኢትዮጵያዊና ትውልደ ኢትዮጵያዊ የሆነ። 2. የዲን ትምህርቱን ከቀለም ትምህርቱ ጋር ማስኬድ የሚችል። 3. ከማንኛውም ተላላፊ በሽታዎች ነጻ ስለመሆኑ የሕክምና ማስረጃ ማምጣት የሚችል። 4. ከማንኛውም ደባል ሱስ ነጻ የሆነ። 5. የትምህርት ደረጃው ከአምስተኛ እስከ ስምንተኛ ክፍል የሆነ። 6. ዕድሜው ከ12 እስከ 15 ዓመት የሆነ። ያለን ቦታ ውስን በመሆኑ ፈጥነው ልጆን ያስመዝግቡ። ጃፈሩ ጦያር የቁርአን ሂፍዝና የተርቢያ ማዕከል።
هنيئا آل قرآني حفظتم آي رحمن.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ዕለታዊው የሀሩን ሚዲያ መረጃችን ተጀምሯል። ከመረጃዎቹ ጋር ሲራጅ ሙሰማ አብሬያችሁ ቆያለሁ። የታላቁ አሊምና ዳኢ የሼህ አሚን ኢብሮ የህይወት ታሪክ ዙሪያ የተጻፈው መጽሐፍ የፊታችን እሁድ እንደሚመረቅ ተገለጸ። የታላቁ አሊምና ዳኢ የሼህ አሚን ኢብሮ የህይወት ታሪክ መጽሐፍ በልጃቸው በአማር ሼህ አሚን ኢብሮ ተጽፎ በመጠናቀቅ የፊታችን እሁድ በአዲስ አበባ በሚገኘው የኦሮሞ ባህል ማዕከል አዳራሽ እንደሚመረቅ ተገልጿል። በዳዋ ስራ ላይ በሀገር ውስጥም ሆነ በውጭ ሀገር በተለያዩ እንቅስቃሴዎች የሚታወቁት ተወዳጁ ሼህ አሚን ኢብሮ ልጆቻቸውን በመልካም ስነ ምግባር በማሳደግም የሚታወቁ አሊም ናቸው። ከልጃቸው መካከል የሆነውም ኡስታዝ አማር ሼህ አሚን ኢብሮ የእሳቸውን የህይወት ታሪክ መጽሐፍ በአፋን ኦሮሞ ቋንቋ መጽሐፉን ገልጿል። በመጽሐፉ ላይ የሼህ አሚን ኢብሮ ከትውልድ ጀምሮ የትምህርት፣ የወጣትነት ጉዞ፣ የትግል፣ አሁን ያሉበት ሁኔታ እንደሚያስቀኝ ልጃቸው ኡስታዝ አማር ሼህ አሚን ኢብሮ ተናግሯል። አክሎም ሀገራችን ላይ ብዙ ታላላቅ ድሎችን የሰሩ ሙስሊሞች ቢኖሩም የህይወት ታሪካቸው ተጽፎ ባለመቀመጡ ምክንያት ቁጭት እንዳደረበትና በዚህም በመነሳሳት መጽሐፉን እንደጻፈው ገልጿል። የፊታችን እሁድ ነሐሴ 19 2016 በሚኖረው ዝግጅት ላይ የመጅሊሱ ከፍተኛ አመራሮች፣ ዑለማዎች፣ መሻይኮች፣ ምሁራን በተገኙበት እንደሚመረቅ ተገልጿል። ሙስሊሙ ማህበረሰብም በዚህ መጽሐፍ ምረቃ ላይ እንዲገኝ ጥሪ ቀርቧል። የዲፕሎማቲክና የቆንጽላ ሚስዮኖች ከዚህ በኋላ ወደ ሀገር የሚያስገቡት ተሽከርካሪ በኤሌክትሪክ የሚሰራ ብቻ መሆኑ ተገለጸ። በአዲስ አበባ ለሚገኙ የዲፕሎማቲክና የቆንስላ ሚስዮኖች፣ የክልልና የዓለም አቀፍ ድርጅቶች ከዚህ በኋላ ወደ ሀገሩ የሚያስገቡት ተሽከርካሪ በኤሌክትሪክ የሚሰራ ብቻ መሆኑ ተገልጿል። ይህንን የገለጸው የውጭ ጉዳይ ሚኒስቴር ባወጣው መግለጫ ነው። የዲፕሎማሲ መብት ያላቸው ሁሉም ተሽከርካሪዎች ከቀረጥ ነፃ እንዲገቡ በተሰጠው አቅጣጫ መሰረት የኤሌክትሪክ ተሽከርካሪዎችን ብቻ ማስመጣት ይጠበቅባቸዋል ሲል ነው ሚኒስቴር መስሪያ ቤቱ ባሰራጨው ደብዳቤ ያሳወቀው። የውጭ ጉዳይ ሚኒስቴር ባሰራጨው በዚህ ደብዳቤ መንግስት ከዚህ ውሳኔ የደረሰው በሀገሪቱ የካርበን ልቀትን ለመግታትና የነዳጅ ፍጆታን ለመቀነስ ታሳቢ ተደርጎ መሆኑ ተጠቅሷል። የውጭ ጉዳይ ሚኒስቴር ባሰራጨው ደብዳቤ መንግስት ከዚህ ውሳኔ የደረሰው በሀገሪቱ የካርበን ልቀትን ለመግታትና የነዳጅ ፍጆታን ለመቀነስ ታሳቢ ተደርጎ መሆኑን ተጠቅሷል። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት በ2017 በጀት ዓመት የስራ ዕቅድ ዙሪያ ውይይት እያደረገ እንደሚገኝ ተገለጸ። የውይይቱ ዓላማ ነሐሴ 9 2016 በጠቅላላ ጉባኤ አባላት የጸደቀውን ዓመታዊ ዕቅድ ተግባራዊ ማድረግ በሚቻልባቸው ስልቶች ላይ የጋራ ግንዛቤ እንዲኖር ማስቻል እንደሆነም ተገልጿል። በውይይቱ ላይ የስራ አስፈጻሚ አባላት፣ የምክር ቤቱ ከፍተኛ አመራሮችና የክፍለ ከተማ መጅሊስ አመራሮች መገኘታቸውን ከአዲስ አበባ መጅሊስ ያገኘነው መረጃ ያመላክታል። በአሰቃቂ ሁኔታ ተደፍራ ሕይወቷ ያለፈው የህፃን ሄቨንን ጉዳይ አስመልክቶ ተወዳጅ የሆኑ ኡስታዞች ጋር ደውለን ቆይታ አድርገናል። ኡስታዝ፣ እንደ ሙስሊም እንየውና ኢስላም ለሴት ልጅ የሰጠው መብት አለና እስኪ ስለሱ በተወሰነ መልኩ እናንሳ። ኢስላም ምን ያህል ለሴት ልጅ ክብር ሰጥቷል? ለህፃናትን በተመለከተ እስኪ የተወሰነ ነገር እንበል።
እንግዲህ እስልምና እንደ ሰው ልጅ በአጠቃላይ ወለቀድ ከረምና በኒ አደም ብሎ የሰው ልጅን አከበርን ብሎ መላእክትን ያሰገደለት ፍጡር ነው። ክብርን የተጎናጸፈው ከኃያሉ ጌታ ከአላህ ሱብሓነሁ ወተዓላ ነው። ይህንን ክብር የተጎናጸፈ ፍጡር ከዛ ደግሞ አለፍ ብለህ በእያንዳንዳችን ላይ የተሰጠን ማንነት አለ። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንግዲህ ከ1440 ዓመት በፊት ይህንን የሰው ልጅ ክብር የማይገባው ከፈጣሪ የተሰጠው ስጦታ እንደ በደል፣ እንደ ሐዘን፣ እንደ ጥፋት፣ እንደ መጥፎ ምልክት አድርጎ የሚያስብ ማህበረሰብ ውስጥ ነበር ረሱል የተወለዱት። ለዛ ነው ሴት ልጅ የውርደት፣ የሽንፈት ወይም ደግሞ የበታችነት ስሜት መገለጫ ተደርጋ የምትታሰብበት ዘመን ውስጥ ነበርና ሴት ልጅ ከነህይወቷ የምትቀበርበት፣ ራቅ ተደርጋ ከአካባቢ እንድትሰወር የምትደረግበት ማህበረሰብ ውስጥ ነው የተወለዱትና መጀመሪያው እስላም ይዘው ከወጡት መፈክር ሰው በኢንሳንያነቱ ሰውን በሰውነቱ ያከበረ ወይም ደግሞ በተፈጥሯዊ የአላህ ፍጡር በመሆኑ ያከበረ ዲን ነው እና ያንን በመተግበር ሂደት ውስጥ የአይ ዘንብን ቁቲለት ቁርአን ነው። ነቢ ስ ሰለም ይህንን ህግ ፊት ለፊት ይዘው ነው የተሟገቱት። በምን ወንጀሏ ትገደል? እንግዲህ ክብር ያላት ነፍስ፣ የአላህ ስብሐነ ወተዓላ የመኖር ነጻነት የተሰጣት ነፍስ ምን አድርጋ ነው የምትገደለው? ቢአይ ዘንብን ቁቲለት፣ በየትኛው ወንጀሏ ተገደለች እያሉ እንግዲህ ከ1400 ዓመት በፊት ዛሬ የመጣው አወቅኩ ብሎ ስለ ሴት ልጅ መብት እናገራለሁ የሚለው ግን ሴት ልጅ በትክክል በአግባብ መብት ያልሰጠም ዛሬ ለእነዚህ አይነት ነገር ተጋላጭ የምትሆን ያደረገው ነጻ ዲሞክራሲ ብሎ ልቅነት እርቃናዊነትን ፈቅዶ ሴትን ሸቀጥ አድርጎ አደባባይ ያወጣው የምዕራባውያን የጾታ መብት ምናምን ጉዳይ አይደለም። እስልምና ሰውነትን ያስቀደመ፣ ክብርን የሰጠ፣ መብት እንዲጠበቅላት ያደረገ ያን ሁሉ ርቀት የሄደ ነው። ከዛ አንጻር ስትመለከተው እንደ እስላም ለዚህ ቦታ ክብር የሰጠ እንግዲህ ዛሬ 19ኞቹ ክፍለ ዘመን መጀመሪያ ላይ እኮ ነው ሴት ልጅ ስትሸጥ ስትለወጥ የነበረችው፣ እንደፈለገች መደረግ የነበረችው ዛሬ አውቀናል በሚሉት ምዕራቡ ዓለም ውስጥ። ይህን ግን ከ1400 ዓመት በፊት ረሱል ዐለይሂ ሰላቱ ወሰላም ኢስላም በዚህ መልኩ ተከላክሎታል። ያን ክብር ሰጥቷል። የአይ ዘንብን ቁቲለት ብሎ አውጇል። እሷን ነጻ ለማድረግ፣ እሷን አላግባብ አላህ የሰጣትን ክብር በማንም እጅ እንዳይነጠቅ ለማድረግ ሰርቷል። በዛም ልክ በሁሉም ደረጃዎች ውስጥ ያኔ ሚና እንዲኖራት አድርጓል። እንግዲህ ጀነት በእግሯ የሆነች እናት በብዙ መልኩ ብዙ ደረጃዎችን አላህ ሱብሓነሁ ወተዓላ ቁርአን ውስጥ ሕቁቅን ሲገልጽ፣ መብትን ሲገልጽ፣ ግዴታን ሲገልጽ ካነሳ ውስጥ እንግዲህ የዚህ universe መቆም ከተውሂድ ጋር ከአላህ የአላህን ከመገዛት ጋር የተገናኘ ሲሆን የዚህ universe መፍረስና መበላሸት ደግሞ አላህን በማመፅ፣ አላህን በማሻረክና ለእሱ የማይገባውን አምልኮ በመስጠት ነው። ልክ በዛው ጎን ለጎን አላህን ከመገዛት ከተውሂድ ጋር የእናትን የወላጆችን መብት፣ የእሱን ከመጣስ ጋር የወላጆችን ሀቅ ክብር ከመንካት ጋር አቆራኝቶ ነው universe ኡ ጋር ነው ያቆራኛቸው። የ universe መፍረስና መቆም ምልክት አድርጎ ነው ያሳያቸው እና ይሄ ደግሞ በትልቁ የተሰጠው ለእናት ነው፣ ለሴት ልጅ ነው። እናት ናት፣ ሚስት ናት፣ እህት ናት። ብዙ ነገሮችን ከእሷ ጋር አቆራኝቷልና የሰጣት ክብር ብዙ ነው።
መርሐባ። እንግዲህ የሴቶችን ሴት ልጅ በእስልምና ትልቅ ክብር አላት። ሴት እናት ሆና የተከበረች ናት። ልጅ ሆና የተከበረች ናት።
እና ሁሉም ሰው እንዲከላከል ያደረገው ኢስላም ነው። وإذا الموءودة سئلت بأي ذنب قتلت ይላል አላህ سبحانه وتعالى። ያቺ ሴት በምን ወንጀል ነው የተገደለችው? ይቺ ልጅ ነገ ይጠየቃል ስለዚህ ጉዳይ ብሎ አላህ ቁርአን ላይ አስፍሮታል። እና የሴት መብት ትልቅ ነው እስልምና የሰጠው። እናት ሆና ትልቅ ክብር አላት። ከባድ መብት ነው ያላት። ሚስት ሆና የአላህ አማና ናት ነው የሚለው አላህ። እንግዲህ አንድ ሰው ሚስት ሲያገባ የአላህ አማና ናት፣ በአላህ አማና የተረከብከው የተቀበልከው ነው እና እንክብካቤን በጣም አጠናክር ነው መልዕክቱ። እህት ሆና እንደዚህ ትልቅ ናት። ልጅ ነው፣ ሁለት ልጆች፣ አንድ ልጅ ይላል፣ ሁለትም ሶስት ብሎ ሐዲሶች መጥተዋል። በስነ ስርዓት ተንከባክቦ ለወግ ማዕረግ ያበቃ ከጀሀነም እሳት መጋረጃ የሆኑታል ሲል ይህ ሁሉም ያመላክተው የሴት ልጅን ትልቅ መብት ክብርነትን ነው እና በኢስላም የሴት ልጅ ክብር በጣም በጣም ልዩ ነው። ልዩ ቦታ ነው ኢስላም የሰጠው። እነሱን መንከባከብ፣ እነሱን ለወግ ማዕረግ ለጥሩ ቦታ ጥሩ ደረጃ ማድረስ የሁሉም በተለይ ወላጆች ኃላፊነት ሲቀጥልም በእሷ ዙሪያ ያሉት ዘመዶች ኃላፊነት መሆኑን ነው ኢስላም የሚያስረዳው።
የሀገራችን የፍትህ ስርዓት ላይ ኡስታዝ ጥያቄ ይነሳል። ብዙ ጊዜ እንደዚህ አይነት ቅድምም እያነሳህልኝ ነበር። ተደጋጋሚ ሴት እህቶቻችን ላይ የሚፈጸሙ የመደፈር አደጋዎችም አሉና ምን መደረግ አለበት የሚል መልእክት ታስተላልፋለህ?
እኔ የፍትህ ስርዓቱ እንደ አጠቃላይ በትክክል መታየትና መፈተሽ አለበት ብዬ አምናለሁ። በእኛ ሀገር ህግ ውስጥ ህገ መንግስታችን ላይ፣ የህግ ስርዓታችን ላይ ወይም ደግሞ የወንጀለኛ መቅጫ ህጋችን ላይ እንግዲህ እድሜ ልክን መፍረድ ወይም ደግሞ በሞት ፍርድ እንዲፈረድ ያለመተግበር ሂደቶች እንዳሉ ሁሉ ህጉ በመላላቱ ህጉ ለእነዚህ ወንጀልን ለሚፈጽሙ ጥፋትን ለሚያጠፉ ሰዎች በቂ የሆነ የሚያስተምር እርምጃ ባለመውሰዱ ወንጀሎቹን ማስቆሙ ሳይሆን ማስፋት ነው የያዘው። ሁልጊዜም ህግ የሚወጣው ሰዎች በህግ ውስጥ እንዲያድሩና ለህግ ተገዥ እንዲሆኑ ነው አይደል? ያ ህግ እነሱ በእያንዳንዷ ጉዳይ አንድ እንደ ማህበረሰብ ህግ ይጠብቀኛል ብሎ የሚያስብ ማህበረሰብ እንዲኖር፣ በሌላ መልኩ ደግሞ ህጉ ጥፋት ባጠፋ ይቀጣኛል ብሎ የሚያስብ አካል እንዲኖር ለማድረግ ነው። ህጉ እንዲያስተምረው ወይም ደግሞ እሱን ካለበት ጥፋት እንዲመልሰው አድርጎ የሚቀጣበት ህግ ካልሆነ ያው ለብዙ ጥፋቶች እንጋለጣለን። እኛ እስር ቤት በነበርንበት ጊዜ እናውቃለን። ተመላላሽ የሚባሉ እስረኞች አሉ። ተመላላሽ ማለት በጣም በተደጋጋሚ እስር ቤት ላይ የሚገቡ ሰዎች ያውቁታል። የሚሰሩትንም ስራ ያውቁታል። ሲሰርቁ ምን ሲያደርጉ ምን ያህል እንደምታስቀጣቸው ሁሉ አስበው ነው የሚገቡት። የሚገርምህ በቃ ያውቁታል በምን እና እንዴት መውጣት እንዳለባቸው እና ሰው የሚማርበት፣ ሰው የሚቀጣበት፣ ሰው የሚስተካከልበትና የሚታነጽበት ካልሆነ ህግነቱ ዋጋ ያጣል። ያ ነው እንግዲህ በሁሉም መልኩ እኔ የፍትህ ስርዓቱ መፈተሽ መታየት አለበት ብለን በየአቅጣጫው እየጮህን ያለ ነው። አሁን ምንድን ነው? ለምን እንደዚህ ሆነ? ለምንድን ነው ሰዎች በዚህ ልክ መዳፈር እና በዚህ ልክ ድንበር ማለፍ የቻሉት? ይሄ ያለው የህግ እና የህግ ስርዓቱ እነሱን የሚገድብ የሚገታ ለዛ ጥፋት እንዳያስብ የሚያደርግ አይደለም። በተደጋጋሚ እናነሳለን። የሸሪያ ህግ እኛ እንግዲህ ሁሉም አማኝ በሆነበት ሀገር የሚፈጸም ቢሆንም እንደ ሸሪያ ህግ ለአንድ ህግ ከየቦታው ነው የሚቀዳው አይደለም። በተለያዩ ጉዳዮች ከጉዳዮቹ አንጻር ልትሄድባቸው የምትችላቸው ጉዳዮች አሉ። እኛ ሀገር ብቻ እኮ አይደለም። ምዕራቡ ዓለም ላይ ዛሬ እነ ጀርመን፣ አርጀንቲና፣ ላቲን አሜሪካ ላይ ሌሎችም ሀገራቶች ስትመለከት ለምሳሌ አስገድዶ መድፈር የሚሰሩ ሰዎችን እስከምን ድረስ ነው የሚሄዱት? ከሰውነት አካላቸው ላይ ብልታቸውን እስከ ማስወገድ ይሄዳሉ። ማለት የሰለጠነው ምዕራቡ ዓለም ከምትለው ውስጥ ደግሞ በዛው ልክ እንደዚህ እስላሙ ዓለም ላይ ሸሪዓን የሚተገብሩት እንዳለ ሆኖ ጎረቤታችን ግብጽ፣ ሳዑዲ፣ ፓኪስታን እና አፍጋኒስታን ምናምን እንዳለ ሆኖ እዚህ ደግሞ ስትመለከት እኛ አሁን እንደ ሀገር ሁሉም ኢትዮጵያ የሚኖርባት በተለይ አማኝ የሆነ ማህበረሰብ ያለበት ሀገር ነው። ከእምነቱ፣ ከቀኖናው፣ ከመንፈሳዊ የውጭ ተግባራቶች ሲፈጸሙ ህጉ ያንን ተናባቢ የሆነ የህግ ስርዓትና አፈጻጸም ቢኖረው ያስተምራል። እኔ በተደጋጋሚ ይሄ የገደለ ገደል የሚል ሀሳብ ስናነሳ ምንድን የቁርአን ህግ ነው። ቁርአን የሚያደረገበት ምክንያት ቁርአን ላይ በግልጽ ቃል አላህ ሱብሓነሁ ወተዓላ ሱረቱ በቀራ ወለኩም ፊል ቂሳሲ ሐያቱ ያ ኡሉል አልባብ ነው የሚለው። እናንተ ሰዎች በሰሩት ስራ ልክ ዓይን ያጠፋ ዓይኑ ሲጠፋ፣ የቆረጠ ሲቆረጥ፣ የገደለ ሲገደል ብዙ ህይወት አላችሁ ይላል አላህ። አንድን ሰው በመግደል ብዙ ህይወት አላችሁ ይላል አላህ። ህይወት አላችሁ ማለት ምንድን ነው? አንድ ሰዎች እንዳይገደሉ፣ እንዳይደፈሩ፣ አላግባብ የሆነ ዋጋ እንዳይከፍሉ የሚጠብቅ ህግ ነው። ምክንያቱም ድርጊቱን የሚፈጽሙት መጨረሻ ዕጣ ፈንታቸው ሞት እንደሆነ ሲያውቁት ያንን መንፈሳቸውን የሚገቱበት ነገር ስለሚፈጠር ይህንን ነው አላህ ሱብሓነሁ ወተዓላ አንድን በመግደል ብዙዎችን ብዙ ነፍሶችን ማዳን እና መጠበቅ የሚደረገው። እና ህጉ እንደ ሀገር ቀጭ የሆነ ሌሎችንም ቅድም ያልኩህን ትልልቅ ዓለም ሀገራት ላይ ያሉትን ማሳያ በሆነ መልኩ ይህንን የሚያስተምር የሆነ ህግ ነው። እና ህጉ ደግሞ መዘግየት የለበትም። እንዲህ ተብሎ በየዓመቱ የተለያዩ አደጋዎች፣ ፈተናዎች እና ችግሮች ደርሰው እንጮኋለን። የሆነ ጊዜ እንጮኋለን ይባላል። የመንግስት አካላት መፍትሄ ይሰጣሉ። ይህ የተለወጠ ህግ የለም። ህጉ አስተማሪና ያንን የሚያቆም እስካልሆነ ድረስ በትክክል የህጋችን መላላት ነው ለእነዚህ ወንጀሎች ሰዎች በወንጀል እንዲዳፈሩ፣ ወንጀልን እንደፈለገ እንዲፈጽሙ እድልና እንትን የሚሰጣቸው የሚል ስሜት አለኝ እና እሱ በትክክል መታየትና መፈተሽ አለበት። ከዛ ጎን ለጎን ይህ እንዲቀየር መስራት ደግሞ የማህበረሰቡ ግዴታ ነው። የሃይማኖቶች፣ የቤተ እምነቶች ትልቅ ድርሻ አላቸው ብዬ አስባለሁ። የሃይማኖት አባቶች፣ አገሪቱ ላይ ተጽዕኖ ፈጣሪ ሰዎች፣ ትልቅ political leadership ላይ ያሉ፣ የፖለቲካ መሪነት ላይ ያሉ ሰዎች ሁሉም በድርሻቸው መወጣት አለባቸው። ይህንን ጫና በመፍጠር፣ ምክንያቱም እያንዳንዳችን ቤት የሚገባ ነው ይህ ጉዳይ። በሆነ ቦታ ላይ የሚቆም የሆነ ቦታ ላይ ተፈጸመ ብለህ ዛሬ ባህር ዳር ላይ ያለ ትናንትና እዚህ አዲስ አበባ የተለያዩ ቦታዎች ስንሰማው የነበረ ነው። እኔ ቤት አንተ ቤት ያለመድረሱ ዋስትና ያለ እኔ እናንተ ቤት ስለደረሰ ብቻ አይደለም ያ ህግ መቀየር ያለበት፣ ማንም ላይ መድረስ ስለሌለበት ነው። ማንም ላይ መምጣት ስለሌለበት ነው። እና ያንን የሁሉም ድርሻ ነው። እኩል መጮህ፣ እኩል ድምፅ ማሰማት፣ ችግሩ እስኪቀረፍ ድረስ በጋራ መስራት ይፈልጋል። እና ከታች ያሉት ነገሮች ተስተካክለው እንዲሄዱ ካላደረጉ ሁልጊዜ በመጮህ ሁልጊዜ በማልቀስ ነው የምናሳልፈው የሚል ስሜት አለ።
እንግዲህ እንደ ኢስላም ስናወራ የእስልምና ህግጋት ለሰው ልጆች ህይወት ነው፣ መመሪያ ነው። ቁርአን በአጠቃላይ ለዓለም መመሪያ ሆኖ የመጣ የመጨረሻው ነቢይ ረሱል ዓለይሂ ሰላቱ ወሰላም አላህ የሰጣቸው ትልቁ ሙዕጂዛ ተአምር ነው። በዚህ ቁርአን አስተምሮ እንግዲህ የገደለ ምን መሆን አለበት፣ የደፈረስ ምን መሆን አለበት፣ በአጠቃላይ ዝሙት ላይ ወደቀ የመሳሰሉት የቀረው ህግ የለም። ሁሉም ነገር አስቀምጠዋል። ግድያን በተመለከተ እንግዲህ ጥንት ላይ እንግዲህ ጥንት የአደም ልጆች አንዱ አንዱን ሲገድል ነው አላህ ስብሓነሁ ወተዓላ ያንን ህግ አስፍሮ ያመጣው። የአደም ልጅ አንዱን አንዱን ገደለ። እንግዲህ ሴጣን ሸለመለት፣ ነፍሱም ሸለመችለት። ፈጠዋዓት ለሁ ነፍሱ ቀትለ አኺሂ ነው የሚለው አላህ ቁርአን ላይ። ነፍሱ ወንድሙን ለመግደል ሸለመችለት፣ አነሳሳችው። ፈቀተለሁ ገደለው፣ ፈአስበሐ ሚነል ኻሲሪን ነው የሚለው፣ ከሳሪዎችም ሆነ አለ። እንግዲህ በዚህ መልኩ የተጸጸተን ከሳሪ መሆኑን ሰው ሲገድል አይታወቀውም። ከገደለ በኋላ ነው ስሜት ውስጥ ማለት ጥፋት እንደጠፋ የሚታወቀው። ይህን በማስመልከት አላህ ስብሓነሁ ወተዓላ ሚን አጅሊ ዛሊከ ከተብና ዐላ በኒ እስራኤል ይላል አላህ። በዚህም የተነሳ እንግዲህ በዚህ ምክንያት ለእስራኤል ልጆች ሆነ ለሌሎችም ነፍስን ለመግደል ነፍስን ለገደለ ሰው፣ ነፍስን ላጠፋ ሰው የሚመጣን ህግ አድርጎ አላህ አመጣ። ምን አይነት ህግ? መን ቀተለ ነፍሰን ቢገይሪ ነፍሲን አው ፈሳዲን፣ አንድ ነፍስ ያለ ጥፋት ማለት የገደለ ይገደላል በኢስላም ህግ፣ ሳይገድል ማለት ነው። ንጹህ ነፍስን ያጠፋ ምድር ላይ ብክለትን ሳያመጣ ዝም ብሎ ተነስቶ የገደለ ይሄ ግድያው እንደ ቀላል እንዳይመስላችሁ እያለ ነው አላህ። ፈከአነማ ቀተለ ናሰ ጀሚዓን ነው፣ የሰው ልጆችን በአጠቃላይ እንዳጠፋ ነው። አንድ ህይወትን ማጥፋት፣ አንድ ነፍስን ማጥፋት የሰው ልጆችን ህይወት እንዳጠፋ ነው የሚቆጠረው። እንደዚሁ አንድ ህይወትን ደግሞ ወመን አሕያሃ ፈከአነማ አሕያ ናሰ ጀሚዓ ነው። አንድ ህይወትን ደግሞ ህያው ያደረገ፣ አንድችን ነፍስ ህያው ያደረገ፣ ያዳነ፣ ያተረፈ እንደዚህም የዓለምን ህዝብ እንዳተረፈ ነው የሚቆጠረው ብሎ አላህ ተናግረዋል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው የገደለ ይገደላል ነው ያሉት። ላ የሒሉ ደመ እምርኢን ሙስሊም ኢላ ቢሕዲየ ሰላስ ነው። የአንድ ሙስሊም ደም ማፍሰስ በጣም ህርም ነው፣ ከባድ ነው። ከሶስት አንድ ነው የተባለው። እሱ ምንድን ነው? አነፍሱ ቢነፍስ ነው የመጀመሪያው። ነፍስ የገደለ ይገደላል። የአንዱ ነፍስ ርካሽ የአንዱ ነፍስ ውድ የምትሆንበት ምክንያት የለም ነው። የገደለ ይገደላል ነው። አሰይቡ ዛኒ በሁለተኛ መጣው። ዝሙተኛ ማለት አግብቶ ዝሙት የሰራ፣ ያገባ ሰው ዝሙት ሲሰራ ማህበረሰቡ የሚበክል ነው እና ህፃን ትልቅ ትንሽ አይልም። ሁሉም ሰው ሊበክል ስለሚችል የዘረት ሰው ተቀጥቅጠው እንዲገደል አላህ አዘዘ። አሁን ደግሞ የምንሰማው የዚህ ትንሽ ልጃችን ደግሞ ህይወት ተደፍራ በአሰቃቂ ሁኔታ ተገላ፣ ይህን ስንሰማ ደግሞ በጣም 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 ምን አይነት ትክክለኛ ህግና ፍርድ የምታገኘው ከአላህ ስብሐነሁ ወተዓላ ሲሆን ብቻ ነው ጀዛው የምታገኘው። ይህ ሰው በቃ ገደልከው ቢባል ራሱ እኮ ፍርዱ አነስተኛ ነው። ማለት ልጅ ተደፍራለች፣ በጣም ብዙ መከራ ስቃይ ላይ ነጻ ናት። እንግዲህ አስብ፣ ከዛ በኋላ ተገድላለች። በጣም እንትኑ ያሳፍራል። እና ይሄን እንደዚህ እስር ውስጥ አስገብተህ ከዛ የሆነ ጊዜ ምህረት አድርገህ ለቀው፣ የሆነ ጊዜ ቀለበው ደግሞ ተከራክሮ የሚሆን የሆነ ለውጥ የሆነ ስርዓት ሲመጣ ደግሞ ሲፈታ ምን ሲል የተበዳይ እንባ እንዴት ነው ሊጠረግ የሚችለው? ተበዳይ ሁሌም እንደተበደለ እንደቆሰለ ነው። እቺ እናት ልጇን እንዳጣች ነው። የልጇን ሕፃን ልጅ ባየች ቁጥር ልጇ ነው ትዝ የሚላት እና ሁሌ ልቧ ሁሌ ውስጧ እንደቆሰለ ነው፣ ልቧ እንደተሰበረ ነው። እና እስላም ለእንደዚህ አይነት መፍትሄ ነው። ولكم في القصاص حياة يا أولي الألباب ይላል። እናንተ የልቦና ባልተቤቶች ላይ ቂሳስ ማለት አንድ ነገር የተደረገበትን በዛ አይነት አምሳያ ማለት እጅ የቆረጠ እጅ ይቆረጣል ነው፣ የገደለ ይገደላል የሚለው ህግ ይላል አላህ። ለእናንተ የህይወት ዋስትና አላችሁ በዚህ ምክንያት አለ። ለምን የገደለ ይገደላል ከተባለ ማንም ሰው አይነሳሳም። የምገደል ከሆነ ለምን እገላለሁ? እጁን አጣጥፎ አደብ ይዞ ይቀመጣል። አለዛ ግን እንደዚህ አይነት ህጎችና የሚታሰር ከዛም ደግሞ የሚከራከር ዘመድ ካለው የሆነ ነገር ካለው እንዲህ እንዲህ ተብሎ ደግሞ ከእስር የሚወጣበት የተለያየ አማራጮች የሚያገኝ ከሆነ ለምንድን ነው እንደዚህ አይነት መጥፎ ነገር ውስጥ የማይገባው? በደንብ ይገባል እንጂ። ስለዚህ ይህን ነገር ውስጥ እንዳይገባ ነው ለሰው ልጆች ዋስትና፣ የሰው ልጆች ህይወታቸው ኑሯቸው እንደዚህ የተረጋጋ ሆኖ እንዲኖሩና እንዲቀጥሉ ነው አላህ ولكم في القصاص حياة يا أولي الألباب ነው። እናንተ የልቦና ባልተቤቶች፣ ልብ ያለው አእምሮ ያለው በስነ ስርዓት ማስተንተን የማይችል ሰው ካልሆነ በስተቀር ሊረዳው አይችልም ይሄን ነገር እያለ ነው አላህ። ለእናንተ የህይወት ዋስትና ያላችሁ በዚህ ጉዳይ ላይ። ስለዚህ የገደለ ይገደላል ነው። ለምን የአንዱ ነፍስ ርካሽ የአንዱ ነፍስ ምን ነው ውድ የምትሆንበት የለም። ለዚህ ነው የአላህ መልእክተኛ ገዳይ ለምን እንደሚገድል ሟች ለምን እንደሚሞት ማዕቅበት ጊዜ ይመጣል ብለው የተናገሩት ሐዲስ አለ። ይሄ አሁን ያለንበት ወቅት ይመጣል ይመስላል። ብዙ ሰው ይሞታል፣ የሰው ደም ይፈሳል። የሚገለው አካል ለምን እንደሚገል አያውቅም። የሚገደለው በምን ሁኔታ እንደሚገደል አያውቅም። ይሄ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩበት ወቅት አሁን ይመስላል። በጣም በቃ ደም ርካሽ የሆነበት ነው። ስለዚህ ነፍስ ትልቅ ቦታ አላት በእስልምና፣ ትልቅ ነፍስ። እንዴ ውሻ እኮ ተጠምቶ እቺ ሴተኛ አዳሪ የነበረች ሴት ውሻዋ በማጠጣት እንደኔ እጥም ይዞት ነው ብላ ውሃ ጉድጓድ ውስጥ ገብታ ውሃውን በማጠጣቷ ለውሻ አላህ ወንጀሏን ማራት እኮ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛ ሰሃቦቹ እንደ እኛ እንደው በእንስሳዎች አጅር አለን ወይ ምንዳ አለን ሲል እንደው ነፍስ ያላት በአጠቃላይ ትልቅ ምንዳ አለው ብለው አላህ መልእክተኛ ተናገሩ። ለሰው ልጅ ሲወስድ ታዲያ ሰው ልጅን ስትንከባከብ ምንዳው ከአላህ ዘንድ የሚሰጠው ደሞዙ በጣም ትልቅ ነው። እንደዚህ ጥፋት ስታጠፋም እንደዛው ነው። ድመት አሰቃይታ እኮ በመግደሏ ማለት ነው። ወይ ምግብ አልሰጠቻት፣ ወይ ለቃት ጫካ ውስጥ ምን ውስጥ ዞራ እንድትበላ አላደረገቻት። አስራ በማሰቃየቷ እቺ ሴት ያሰቃያት ሴት ጀነት ጀሀነም እንደገባች የአላህ መልእክተኛ ተናግረዋል። ጀሀነም እንደገባች በማን ድመት በማሰቃየት። እንዴት ነው የሰው ልጅ ላይ ታዲያ ኢስላም ትልቅ አነስተኛ ግምት የሚሰጠው? ከባድ ነው። የሰው ልጅ የተከበረ ነው ሲጀመር። ወለቀድ ከረምና በኒ አደም፣ የአደም ልጅን የሰው ልጅን አክብረነዋል ብሏል። ስለዚህ የተከበረ ነው። ይሄ እንደዚህ አይነት ድርጊት የፈጸመ ግን ወላሂ ቆሻሻ ከእንስሳ በታች የወረደ ወራዳ ብዬ ነው የማስበው። እቺ ህፃን ልጅ አንተ እንደው ልጅ ያለው ሰው ወላሂ እንዴት በህፃን ልጅ ይጨክናል? በአላህ ልጅ ያለው ሰው እንዴት ይጨክናል? እና ይሄ ወራዳነት ነው። ይሄ ከእንስሳ በታች ነው። እንስሳ ጭምር እኮ እንደው ግንኙነት ላድርግ እንኳን ጾታዊ ጥቃት ልፈጽም ቢል እንኳን እንስሳ መሰሉ በእድሜው አካባቢ እኮ ይሄዳል። እድሜውን አካባቢ ነው የሚሄደው። ገና ገና የተወለደችው ሀገር እኮ መሄድ አይፈልግም እንስሳ ጭምር፣ ውሻ በለው ወላ ምን በለው። ይሄ ግን ከዛ በታች ነውና በጣም አሳፋሪ ድርጊት ነውና ሁሉም ማህበረሰብ ሊያወግዘው የሚገባ ነው። እንደዚህ አይነት ድርጊት እንዳይፈጸም ድጋሚ ህጎቹም ሊታዩ ይገባል። የኢትዮጵያ ህጎች ሊታዩ ይገባል የሚል መልእክት አለ።
ጀዛከላህ በጣም ኡስታዝ፣ ለነበረን ቆይታ እጅግ አድርጌ አመሰግናለሁ።
ኡስታዝ አቡበከር አህመድና ኡስታዝ ካሚል ጣሃ እንደገለጹት ይህ ድርጊት እጅግ አሳፋሪ መሆኑን በመጥቀስ ወንጀለኛው አስተማሪ ቅጣት እንዲተላለፍበት ጠይቀዋል። የዛሬውን ሀሩን ሚዲያ መረጃችንን አጠናቀቅን። ከመረጃዎቹ ጋር ሲራጅ ሙሰማ ከካሜራ ባለሙያው ሰላዲን መሐመድ ጋር በጋራ በመሆን ዝግጅታችንን አጠናቀቅን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።